ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱ አንኳር ዘገባዎቻችን ተጀምረዋል። አብርሃም መኳንንት ነኝ። የፌዴራል መንግስት በአፍሪካ ህብረት መሪነት ከህወሓት ጋር ለሚደረግ የሰላም ንግግር ዝግጁ መሆኑን አስታወቀ። የመንግስት ኮሚዩኒኬሽን አገልግሎት የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላትን ቀንና ስፍራን አሳውቆ የሰላም ውይይቱ እንዲጀመር ኦፊሴላዊ ጥሪ አቅርቧል ብሏል። የአፍሪካ ህብረት ግብዣ መንግስት ከዚህ በፊት ያቀረባቸውን አቋሞች የጠበቀ ሆኖ ተገኝቷል። ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጽ መቆየቱ ይታወቃል። ግጭቱን ለመፍታት መንግስት ሁሉንም አይነት የመፍትሄ እርምጃዎች ለመውሰድ ሲንቀሳቀስ መቆየቱ የሚታወስ ሲሆን ይህንኑ አጠናክሮ የሚቀጥል ይሆናል። የፌዴራል መንግስት የአፍሪካ ህብረት ላቀረበለት ጥሪ ምላሽ የሰጠ ቢሆንም ከአሸባሪ ህወሓት በኩል የተባለ ነገር የለም። ከዚሁ ጋር ተያይዞ ህብረቱ ባለፈው ሳምንት ውስጥ በላከው ደብዳቤ የሰላም ድርድሩ ለቅዳሜ መስከረም 28 በደቡብ አፍሪካ እንዲካሄድ ቀጠሮ ይዟል። በመጀመሪያ ዙር የሰላም ንግግር በሁለቱ አካላት ቀጣይ አስፈላጊ የሆኑ የሰላም ድርድሮች እንዲቀጥሉ ለማመቻቸት ያሰበ መሆኑንም ደብዳቤው ያሳያል። ድርድሩን የሚመሩት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ናቸው። ከእርሳቸው በተጨማሪ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ፣ ዶክተር ፋምዚሌ ምላምቦ እንዲሁም የቀድሞው የደቡብ አፍሪካ ምክትል ፕሬዝዳንት ይኖሩበታል ተብሏል። የኢትዮጵያ ህብረት ስራ ኮሚሽንና የኢትዮጵያ ልማት ባንክ የእንስሳትና እንስሳት ተዋጽኦ አልሚ ማህበራትን ለማደራጀት የሚያስችል የትብብር ስምምነት ተፈራረሙ። ስምምነቱን የተፈራረሙት የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር ፍሬዓለም ሽባባውና የኢትዮጵያ ልማት ባንክ ፕሬዝዳንት ዮሐንስ አያሌው ናቸው። ስምምነቱም በ90 ከተሞች ተግባራዊ ይሆናል ተብሏል። የስምምነቱን አተገባበር በተመለከተ በቢሾፍቱ ከተማ ከዘርፉ ባለሙያዎች ጋር ውይይት ተደርጓል። በመድረኩ የእንስሳት ሀብት ለኢትዮጵያ የኢኮኖሚ እድገት መሰረት እንዲሆን የእንስሳት ሀብትና ተዋጽኦ ልማትን ማሳደግ ትኩረት ሰጥቶበታል ተብሏል። በከተሞች በእንስሳት ላይ የሰለጠኑ ባለሙያዎችን በማደራጀት የእንስሳትና የእንስሳት ተዋጽኦ እያስተዋለ ያለውን የዋጋ ንረት ለማረጋጋት የሚሰራ መሆኑን ተናግሯል።
ኢትዮጵያ ውስጥ የእንስሳት ባለሙያዎችን ጥሪ ስናደርግ ሁለት ነገር ይመልሱልናል ብለን ነው። አንዱ ሀብት ይፈጥሩልናል ብለን ነው። ሁለተኛው ስራ ይፈጥሩልናል ብለን ነው። ይሄ እንስሳት እርባታ ሀብት ተፈጠረ ማለት የስራ እድልም ይፈጠራል ማለት ነው። ሁሌ የስራ እድል የስራ እድል እንላለን፣ ግን የስራ እድል በጣም ከቻለ በጣም ከባድ ነው መፍጠር ራሱ። ስለዚህ ይሄ ዘርፍ ከተንቀሳቀሰ አንዱ ትልቁ የኢኮኖሚ መሰረት ስለሆነ ቅድም እንደተባለው benchmark የሚሆኑ ፕሮጀክቶች በየቦታው ተጀምረው አንዷን ላም ሁለት ሶስት ማድረግ፣ አንዷን በግ ገዝቶ 10 ማድረግ፣ አንድ ዶሮ ብዙ እንቁላሎች እንዲያመርቱ ማድረግ፣ ያንን ለገበያ ማቅረብ ሀብት ፈጠራ በትክክል ትርጉሙን የምናይበት ስለሆነ ለነዚህ ለሁለቱ ምክንያቶች ነው ይሄንን እዚህ ላይ ትኩረት ያደረግንበት።
የኢትዮጵያ ልማት ባንክ የፖሊሲ ባንክ በመሆኑ ኢትዮጵያዊ ልማት የሚያመጡ ፕሮጀክቶችን ይደግፋል ያሉት የባንኩ ፕሬዝዳንት የግብርናው ዘርፍ የኢትዮጵያ ኢኮኖሚ የጀርባ አጥንት ሆኖ ሳለ አቅሙን የሚመጥን ለውጥ ያልታየበት ዘርፍ እንደሆነ ገልጿል። የኢትዮጵያ ልማት ባንክም በእንስሳትና የተዋጽኦ ልማት ላይ ለውጥ እንዲመጣ ከኢትዮጵያ ሕብረት ስራ ኮሚሽን ጋር በትብብር ይሰራል ብለዋል።
ተመሳሳይ ዓላማ ነው እኛም ያለን። አንደኛ በ export በ import substitution በኩል ይሄ ትልቅ አቅም አለን፣ አልተጠቀምንበትም። ይህንን እንድንጠቀምበት ማድረግ ነው። ሁለተኛ የስራ እድል ፈጠራ ላይ ቅድም እንደተባለው ስራ እድል ለመፍጠር ትልቅ ስራ ሊሰራልን የሚችል ነው። ሶስተኛ በኢንዱስትሪና በግብርና ትስስር ላይ ትልቅ እንድምታ ያለው ነው። ቅድም ለቆዳ ኢንዱስትሪዎቻችን የእንስሳት ልማት ትልቅ ፋይዳ አለው። እንግዲህ ጫማ አለ፣ ሌሎችም የመሳሰሉ ነገሮችን በማድረግ በኩል ትልቅ ስራ የሚሰራ ነው።
በኢትዮጵያ ህብረት ስራ ኮሚሽን የህብረት ስራ ማስፋፊያ ዳይሬክተሩ የእንስሳትና የተዋጽኦ ምርታማነትን ለማሳደግ ሰፊ ስራ ሲከናወን መቆየቱን አንስተዋል። በእንስሳት ሀብት ልማት የሚስተዋሉ መሰረታዊ ችግሮችን ለመፍታት በዘርፉ የሰለጠኑ ሙያተኞች በማህበር ተደራጅተው ወደ ስራ እንደሚገቡም ተናግረዋል።
በህብረት ስራ ማደራጀት በጣም ወሳኝ ነው። አንደኛ የመደራደር አቅማቸውን እናሳድጋለን። ሁለተኛ ምርትና ምርታማነትን እናሳድጋለን። ትልቁ ችግር የምርታማ ምርት supply እጥረት ስለሆነ፣ የአቅርቦት ችግር ስለሆነ ማለት ነው። የህዝብ ብዛቱ እየጨመረ ነው። አሁን የእንቁላል ፍላጎት የመጠቀም ፍላጎቱ ቀንሶ አይደለም፣ አቅርቦቱ ትንሽ ነው። ስለዚህ ዋጋው ጨመረ። ስለዚህ ይሄኛውን ማመጣጠን የምንችለው supply ኡን ማሳደግ ነው። ይሄን ለማድረግ ደግሞ በጣም የሚያመርቱ፣ አንድ ግለሰብ ብዙ ላያመርት ይችላል።
Commercial farmer ሆኖ አንድ በጣም ብዙ ላይሆን ይችላል፣ ግን በአንድነት በዛ ብሎ በሙያቸው ተደግፎ professionally እየመሩት የእንስሳት እንስሳ ላይ የጤና ችግር ካለ ጤናውን፣ የመኖ ችግር ያለ መኖ ችግሩን እየፈቱ ይህን ችግር በሂደት እየቀረፉ ውጤታማ መሆን ይቻላል ማለት ነው።
የፕሮጀክቱ እውን መሆን በእንስሳት ሳይንስ የሰለጠኑ ባለሙያዎች ዘመናዊ የእንስሳትና የእንስሳት ተዋጽኦ ምርታማነትን ለማሳደግ ይረዳል ተብሏል። ኢትዮጵያ ባለፉት አስርተ ዓመታት የስትሮክ ሕክምናን ፈልገው ከሀገር በሚወጡ ዜጎቿም ከ300 እስከ 500 ሚሊዮን ዶላር ወጪ አድርጋለች ተባለ። ይህ የሆነው በሀገሪቱ ሁሉንም አይነት የስትሮክ ሕክምናዎችን መስጠት የሚችል ተቋም ባለመኖሩ እንደሆነ የገለጸው አክሶን ስትሮክና ስፓይን ማዕከል ነው።
የተለያዩ ጥናቶች አሉ። ባለፉት 10 ዓመታት በብዛት የተለያዩ የሕክምና አገልግሎቶች ለማግኘት ሰው ወደ ህንድ፣ ወደ ታይላንድ ነው የሚሄደው በብዛት። South Africa፣ ኬንያም አሁን አንዳንድ destination ኖች ናቸው። ግን በብዛት ወደ ህንድና ወደ ታይላንድ ሰው ይጎርፋል። Okay፣ እና አንዳንድ ጥናቶች እንደሚያሳዩት ከሆነ በአመት ከ300 ሚሊዮን እስከ 500 ሚሊዮን ዶላር የሚሆን ገንዘብ ይሄ outbound tourism የምንለው ኢትዮጵያውያኖች ሕክምና ፈልገው ወደ ሌላ ሀገር በመሄዳቸው አገሪቱ የምታጣው ገንዘብ ይህን ያክል ነው።
የማዕከሉ ወደ ስራ መግባት ሀገሪቱ የምታጣውን የውጭ ምንዛሬ ከማዳን በዘለለም ከኤርትራ እንዲሁም ከደቡብ ሱዳንና ከሌሎች ጎረቤት ሀገራት ታካሚዎችን በመቀበል የውጭ ምንዛሬ ማስገባት ይቻላልም ብለዋል።
ለምሳሌ ከጅቡቲ፣ ከ South Sudan፣ ከሶማሊያ፣ ከኤርትራ የሚመጡ ብዙ ታካሚዎች አሉ አሁንም። Okay። ስለዚህ ወደ ውጭ የሚሄደውን ማስቀረት ብቻ ሳይሆን ከውጭም ደግሞ inbound medical tourism፣ okay፣ ያንን 300 እና 500 ሚሊዮን ዶላር ማስቀረት ብቻ ሳይሆን እነዚህ የጤና ተቋማት የሚሰጡት አገልግሎት እየተስፋፋ በሄደ ቁጥር እነዚህ ከጎረቤት ሀገሮች ደግሞ ወደ አገር ውስጥ የሚመጡ ታካሚዎች ይዘውት የሚመጡ የ foreign currency አለ። ስለዚህ ኢኮኖሚውን የምንታደገው በሁለት መልኩ ነው ማለት ነው። ውጭ ከሚካሄድባቸው የጤና ችግሮች አንዱ አብዛኛውን የከፍተኛውን ድርሻ የያዘው የነዚህ የ neurovascular diseases የምንላቸው ነው።
ማዕከሉ በሰለጠኑት ዓለም የሚሰጠውን የስትሮክ ሕክምናን የመስጠት አቅም ይዞ ወደ ስራ መግባቱን ነው የገለጸው። ማዕከሉ የተወሳሰቡ የደም ቧንቧ ችግሮችን ሕክምናም ይሰጣልም ተብሏል። በተጨማሪም በሀገር ደረጃ ከ50 እስከ 70 ዕድሜ ክልል ውስጥ የሚገኙ ሰዎችን ያለ ዕድሜያቸው እንዲሞቱ እያደረገ እንደሆነም ተገልጿል። በሽታው ለሀገር በርካታ ውጤቶችን ሊያመጡ የሚችሉ ዜጎችን ነው የሚያሳጣን ይላሉ ባለሙያዎቹ።
በዓለም አቀፍ ደረጃ ካለው የስትሮክ ጫና ሁለት ሶስተኛው ታዳጊ ሀገሮች ውስጥ ነው ያለው፣ እንደ ኢትዮጵያ አይነቶች ሀገሮች ውስጥ። ኢትዮጵያን በተመለከተ ደግሞ ከ50 እስከ 70 ዓመት ያለውን middle adults የሚባሉትን እድሜ ላይ ያሉ ሰዎችን prematurely ወይም ያለ እድሜያቸው እንዲሞቱ የሚያደርግ በሽታ አንደኛው ስትሮክ ሆኗል በአንደኛ ደረጃ። ሌላው ደግሞ ይሄ የእድሜ ገደቡን ስታይ ደግሞ ብዙ ጊዜ ይሄ productive የሆነውን በጣም ብዙ ስራ የሚጠበቅበትን ህዝብ ነው፣ society ነው እየጨረሰ ያለው።
ስትሮክ የአእምሮ የደም ቧንቧ ችግር ሲገጥመው የሚከሰት በሽታ ማለት ነው። በራያ ቆቦና ቆቦ ከተማ የሚገኙ ጤና ተቋማት በአሸባሪው የህወሓት ቡድን ሙሉ በሙሉ መውደማቸውን የሰሜን ወሎ ዞን ጤና መምሪያ አስታወቀም። አሸባሪው ህወሓት በራያ ቆቦ፣ በቆቦ ከተማና በሮቢት ጤና ተቋማትን ሙሉ በሙሉ ማውደማቸው የአካባቢው ነዋሪዎች ተናግሯል ሲል አሚኮ ዘግቧል። በዞኑና አጎራባች አካባቢዎቹ ለሚኖሩ በርካታ የማህበረሰብ አባላት የሕክምና አገልግሎት ይሰጥ የነበረውን የሰሜን ወሎ ዞን ሮቢት ከተማ ጤና ጣቢያን ማቃጠሉም ተገልጿል። የሽብር ቡድኑ ታጣቂዎች ጤና ጣቢያውን ከማቃጠላቸውና የተለያዩ የሕክምና መሳሪያዎችን እንዲሁም መድኃኒቶችን ዘርፈው ከመውሰዳቸው ባለፈ ይዘው መሄድ ያልቻሉትን ደግሞ እያበላሹና እያቃጠሉ አካባቢውን ጥለው መሸሸታቸውን ነዋሪዎቹ ገልጿል። የሰሜን ወሎ ዞን ጤና መምሪያ ኃላፊ ሲስተር ፈለቁ መኮንን አሸባሪ ቡድኑ ከአሁን በፊት በዞኑ ማህበረሰብ ላይ በርካታ ሰብአዊና ቁሳዊ ውድመት ማድረሱንም ገልጿል። የቆቦ የመጀመሪያ ደረጃ ሆስፒታልን ጨምሮ ለአካባቢው ሕዝብ አገልግሎት ሲሰጡ የነበሩ 9 የጤና ተቋማት ሙሉ በሙሉ በአሸባሪ ቡድኑ መውደማቸውን ኃላፊዋ ገልጸዋል። የኢትዮጵያን የኢንቨስትመንት እድልና አማራጮችን የሚያስተዋውቅ መድረክ በጃፓን ቶኪዮ ከተማ ተካሄደ። መድረኩ የተዘጋጀው የኢትዮጵያ ኢንቨስትመንት ኮሚሽንና በቅርቡ ወደ ስራ የገባው ዋዳ የግል ኢንዱስትሪ ፓርክ በጥምረት ነው።
በመድረኩ በግብርና ማቀነባበሪያ፣ በህትመት፣ በፋርማሲቲካል፣ በኃይል፣ በኤሌክትሮኒክስና ፋይናንስ ዘርፎች ላይ ለተሰማሩ የጃፓንና ዓለም አቀፍ ባለሀብቶች የኢትዮጵያ የኢንቨስትመንት አማራጮች ላይ ሰፊ ገለጻ ተሰጥቷል። የኢትዮጵያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር ዳንኤል ተሬሳም በኢትዮጵያ ስላሉ የኢንቨስትመንት ማበረታቻዎች፣ ስለተደረጉ የፖሊሲ ለውጦችና ማሻሻያዎች እንዲሁም ምቹ የኢንቨስትመንት ከባቢና የሰለጠነ የኢንቨስትመንት አሰራር ለባለሀብቶቹ አብራርቷል። ከመድረኩ ጎን ለጎን ኢትዮጵያ ውስጥ መዋለ ንዋያቸውን ለማፍሰስ ፍላጎት ካሳዩ ባለሀብቶች ጋርም የአንድ ለአንድ ውይይትና ጉብኝት ተካሂዷል። በተጨማሪም የልዑክ ቡድኑ ከጃፓኑ የኢንቨስትመንትና ቢዝነስ ፕሮሞሽን ተቋም ጄትሮ ጋር በጋራ የኢትዮጵያን የኢንቨስትመንት እድልና አማራጮች ለማስተዋወቅ እንዲሁም የጃፓን ባለሀብቶችን ወደ ኢትዮጵያ በመጋበዝ የኢንቨስትመንት ከባቢውን እንዲመለከቱ የማድረግ ስራ ማከናወን በሚቻልባቸው ሁኔታዎች ላይ መምከራቸውን የኢትዮጵያ ኢንቨስትመንት ኮሚሽን መረጃም ያመላክታል። የዩጋንዳ ጤና ሚኒስትር አራተኛ የሕክምና ባለሙያ በኢቦላ ቫይረስ ሳቢያ ሕይወቱ ማለፉን አስታወቀ። ሚኒስትሯ ጄን ሩት አቼንግ እንደገለጹት የ58 ዓመት የአነስቴዥያ ባለሙያ ነው ሕይወቱ ያለፈው ብለዋል። ሐኪሞቹ ኢቦላ ወደ ሀገሪቱ እንደደረሰ የሕክምና ክትትል ሲያደርጉ የነበሩ ናቸው። በወቅቱ አስፈላጊውን የሕክምና ቁሳቁስ ሳይጠቀሙ የመጀመሪያ ዙር ታማሚዎችን ማከማቸው ነው ለዚህ ያበቃቸው ተብሏል። ከ2 ሳምንት በፊት በሀገሪቱ የተከሰተው ኢቦላ እስካሁን የ10 ሰዎችን ሕይወት የቀጠፈ ሲሆን 43 ሰዎች በቫይረሱ መያዛቸው ተገልጿል። የሀገሪቱ ጤና ሚኒስቴር በበኩሉ በቫይረሱ ከተጠቁ ሰዎች ጋር ንክኪ ሊኖራቸው ይችላሉ ያላቸውን ከ800 በላይ ሰዎች ላይ ክትትል እያደረጉ ይገኛል ሲል ቢቢሲ አስነብቧል። ኢኳስ ከአዲሱ የቡርኪና ፋሶ ወታደራዊ መሪ ጋር ያደረግኩት ውይይት ውጤታማና የሚያረካ ነበር አለ። የምዕራብ አፍሪካ ሀገራት ኢኮኖሚ ማህበረሰብ ተወካይ አዲሱን በመፈንቅለ መንግስት ስልጣን የያዙት ኢብራሂም ትሮሬ ጋር መልካም ውይይት ማድረጋቸውን አስታውቋል። ውይይታቸውም በዋናነት ዲሞክራሲያዊ ሽግግርን የተመለከተ እንደነበርም አንስቷል። የኢኳስ ተወካይ ከወታደራዊ አመራሩ ኢብራሂም ትሮሬ ጋር ከተነጋገሩ በኋላ ህብረታቸው ቡርኪና ፋሶ ወደ ህገ መንግስታዊ ሽግግር የምታደርገውን ጉዞም እንደሚደግፍ ገልጿል። ምንም እንኳን የነበረውን የሲቪል አስተዳደር በፈረንጆቹ 2022 መጀመሪያ ላይ ወታደራዊ ኃይሉ ከስልጣን በመፈንቅለ መንግስት ቢያነሳም ከ8 ወራት በኋላ እሱም በሌላ ወታደራዊ ኃይል ከስልጣን ተወግዷል። ይሁን እንጂ የቀጠናውን ሀገራት ህብረት ያስደሰተው ይሄኛውም ወታደራዊ ኃይል ሀገሪቱን በ2024 ወርሃ ሰኔ ላይ ወደ ህገ መንግስታዊ አስተዳደር ላይ ለመመለስ ቃል መግባቱ ነው። ስብሰባ በተካሄደበት በዚህ ወቅት ዋና ከተማዋ ኡጋዱጋ በተቃዋሚዎች ተጥለቅልቃ ነበር። የኢኮዋስ ተወካዮችም በከተማዋ ሲደርሱ ከኤርፖርት እንዳይወጡ ተቃዋሚዎች መንገድ ዘግተው ነበር ተብሏል። የቀድሞ ወታደራዊ አመራር ዳሚባ በፈረንሳይ ወታደራዊ ማዕከል ውስጥ ተጠልለው ነበር መባሉን ተከትሎ የፈረንሳይ ኤምባሲ ጥቃት ደርሶበታል። ቡርኪና ፋሶ በእስላማዊ ሰርጎ ገቦች ተደጋጋሚ ጥቃት ማስተናገዷ ስልጣን ላይ ለነበረው ሲቪል አስተዳደር መሪ ክርስቲያን ካቦሬ ስልጣን የመቀማትን መዘዝ አምጥቷል። በዚሁ ምክንያት ኢኳስ ከቀድሞ ቅኝ ገዥዋ ጋር ወግናለች በሚል ብርቱ ትችትን እያስተናገደ ይገኛል። ከ2020 ወዲህ በምዕራብ አፍሪካ ቻድ፣ ጊኒ፣ ማሊና ቡርኪና ፋሶ መፈንቅለ መንግስትን ያስተናገዱ ሀገራት ናቸው። ደቡብ ኮሪያና ዩናይትድ ስቴትስ ሰሜን ኮሪያ በጃፓን ባህር ዳርቻዎች ላስወነጨፈችው ባላስቲክ ሚሳኤል ምላሽ ሚሳኤሎችን አስወነጨፉ። ሁለቱ ሀገራት ያስወነጨፉት ሚሳኤል በቀጠናው ከሰሜን ኮሪያ ለሚመጣ አንዳች ስጋት በቂ ምላሽ ነው ተብሏል። ሰሜን ኮሪያ ከ2017 ወዲህ ሚሳኤል መሸከም የሚችሉ አህጉር አቋራጭ ሚሳኤሎችን እያስወነጨፈች ነው። ሰኞ ዕለት የሞከረችው ባላስቲክ ሚሳኤልም ቢሆን 4000 ኪሎ ሜትሮችን አቋርጦ በሌላኛው የዓለም ክፍል የሚገኘን ኢላማም ማውደም ይችላል። ተንታኞች እንደሚሉት ኪም ጆንግ ኡን ወታደራቸውን በማዘመን የባይደን ሀገር ሰሜን ኮሪያ ባለ ኒውክሌር ጦር ሀገር መሆኗን እንድትቀበል እንደሚፈልጉ ሲገልጹ ቆይተዋል። ዩናይትድ ስቴትስ፣ ኢንግላንድና አየርላንድ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጉዳዩ ላይ ስብሰባ ጠርቶ የነበረ ቢሆንም ሩሲያና ቻይና ተቃውመውት ሳይሰበሰቡ ቀርቷል። ደቡብ ኮሪያ ማክሰኞ ምሽት ባለቤትነቱ የሰሜን ኮሪያ የሆነ ህዮንም 2 የተሰኘ ሚሳኤል ለመተኮስ ስትሞክር ከሽፎባታል ብላለች። የደረሰ ጉዳትን በተመለከተ ግን የተባለ ነገር የለም ሲል አልጀዚራ ነው የዘገበው። ውድ ቤተሰቦቻችን፣ አንኳር ዘገባዎቻችን በዚሁ ተጠናቀዋል። ጤና ይስጥልን።